ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ያሳድግልን፣ ለእኛም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችን ፈጣሪ በሰላም ይገላግላችሁ። በተረፈ ምንም አይነት የሚያስጨንቃችሁ ነገር ካለ ፈጣሪ ጭንቀታችሁ ማንም ሳይሰማ ይገላግላችሁ ከዛ ጭንቀት። ማንም የተከፋ ሰው አይኖር። በአጠቃላይ ሁሉም ሰው እዚህ ምድር ላይ ደስተኛ፣ ጤነኛ ሆኖ ረጅም እድሜ ይኑር። አሜን። አሁን እንቀጥላለን ወደ ታሪካችን። ያቆምነው ሊቢያ ሄዳ ግን ሰዎቹ ጥሩ ቤት ነበር የገጠማት። እሱ ጋር ያቆምነው። ማሬ ቀጥይ። ባለታሪካችን ምርቃት ጨርሻለሁ ውዴ። ልጅሽን ለአክስትሽ ሰተሽ በ2 ዓመቷ ሰተሻት አንቺ ሰው ቤት 6 ወር ሰርተሽ በሰራሽበት ፓስፖርት አውጥተሽ አረብ ሀገር ልትሄጂ ስትይ ደላላው የላከሽ ሊቢያ ነው። እሱ የገጠመሽ ግን እንደ እድልሽ ሆኖ ጥሩ ቤት ገጥሞሽ ነበረ። እሱ ጋር ያቆምነው። Mute ቷን ማብራት አቅቷት ይሆን? ግን ራሷ ናት mute ያደረገችው፣ እኛ አይደለንም ያደረግናት። መዳም ጠርታት ሄዳ ይሆናል። ከእሷ በላይ ያለችው ደግሞ መቅደስ ከትናንትና part two ነው። እሺ፣ የመቅደስ የራሷን ታሪክ የልጅነት trauma ዋን ምናምን ነግራን መክረናት የፍቅር ታሪክሽን ነገ አሁን game ሰዓቴ ደርሷል ብያት ነው ትናንትና የተለያየ ነው። ዛሬ የፍቅር ታሪኳን ልታካፍለን የመጣችው። ከታች ስሟ ማን ነው የሚለው አይታየኝም። ቆይ እሷን ልጥራት እስኪ። ማሬ ማሬ ነው የሚለው። ማሬ ማር ማሬ።
መቅደስ ነው የሚለው ስሟ መቅደስ።
ኧረ ማር፣ ኧረ እሷ መቅደስማ የትናንትናው ባለታሪክ ነው። የዛሬዋ ባለታሪክ ከስር ያለችው አበባ profile ማሬ ነው።
እሷ ማሬ ነው፣ ማሬ ነው። ልክ ነሽ።
ማሬ። ልጇን ማደጎ ቤት ልትሰጥ ነው ብዬ በጣም ተጨንቄ ነበረ። Like መጨረሻ ላይ ልጄን ለማደጎ ሰጥቼ ዛሬ ላይ ልጄ አስራ ምናምን ዓመቷ ነው፣ ግን ላገኛት አልቻልኩም ምትል መስሎኝ መጨረሻውን በጣም ተጨንቄ ነበር። ግን ተመስገን አልሆነም እንደዛ። ማለት ለማደጎ አልሰጠችም፣ ላክስቷ ነው ጥላ ሄደችው። ለምን ከዚህ በፊት እንደዚህ አይነት ታሪክ ሰምተን ለዚህ ቤት እንደውም አፋልጉኝ ቪዲዮ የሰራሁላት ልጇን ለማደጎ ሰጥታ አረብ ሀገር ሄዳ ቤሩት ሄዳ ከ10 ምናምን ዓመት በኋላ ስትመለስ ማደጎ ቤቱ ፈርሷል። ልጇን ማግኘት አልቻለችም ከ6 ዓመት በኋላ ስትመለስ። ስለዚህ ምንም ቢሆን ለዘመድ ቢከፋም ቢለማም ለዘመድ ከሆነ ልጆቻችሁን ሰጥታችሁ የወጣችሁት ስትመለሱ ታገኛላችሁ። ለጎረቤት ግን ቢሆን ቤት ቀይረው ሊሄዱ ይችላሉ፣ ላታገኟቸው ትችላላችሁ። ዘመድ ግን ምንም ቢሆን ይገኛል በዘመድ በዘመድ። ሜሪ ምን ይሻለናል? ምን እናርግ? ማሬ mute አድርጋ ሄዳለች። Maybe መዳሟ ጠርታትም ሊሆን ይችላል። ምን ትላላችሁ? እንጠብቃት ወይስ ወደ መቅደስ እንሂድ? ንገሩኝ። እንጠብቃት ወይስ ወደ መቅደስ እንሂድ? ሀቡ my role model ማሬ እንዴት ነሽ የኔ ውድ? ቀስቅሻት። ተኝታ ነው መዳም ጠርታት ነው? በቃ እሷ በመጣች ሰዓት ትናገራለች። ወደ መቅደስ እንሂድ። እንጠብቃት እንዴ? ቁጭ ብለን እንደዚህ እንጠብቃት። Time ኣችንን እዚህ ቤት እኮ time ውድ ነው ፕሪንሰስዬ፣ እዚህ ቤት እኮ time በጣም expensive ነው። Time ኣችንን ስንት ሰው አለ comment ላይ ኡኡ አስገቡኝ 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 የሚል ወረፋ ነው። ብዙ እድላቸውን ያላገኙ ሲገቡ ራሱ በስመ አብ ገባው። ታምኛለሽ? እዚህ ቤት comment ላይ ስንት ወር አፍቃሪ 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 እየጻፉ እንደነበር ሲሉ አትሰሙ። በጣም በመከራ ነው የሚገቡት እና እድሉን አግኝተው የገቡት ሰዎች ደግሞ ሳያወሩ ሲቀሩ ለሌላው እድል እንሰጣለን።
ቻቻ የኔ ፍቅር። እሺ አሁን መቅደስ፣ መቅደስ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ አቡዬ ውዴ፣ እንዴት ነሽ?
እንዴት ነሽ? ሰላም ነው?
መሲሻ እንዴት ነሽ? ሁላችሁንም ሰላም ብያችኋለሁ። ደህና ናችሁ?
አለን አለን ማሪ።
አለን። እሺ ልቀጥል።
ትናንትና already childhood እንትንሽን አውርተሽልናል፣ መክሬሽ ዘግተናል እሱን ፋይል። አሁን ከፍቅር ታሪክሽ ነው የምትጀምሪው።
እሺ።
እሺ ማሬ፣ mute አደረግልሻለሁ። ግን የሆነ ስራ ይዘሻል መሰለኝ፣ የሚንኮሻኮሽ ነገር አለ። እሱን ትተይዋለሽ።
መጥቻለሁ።
እሷ መጣች። እንደውም ልጨርስ።
ተጠርቼ ነበረ።
አዎ በቃ መቅድዬ፣ አንቺ እስከዛ ስራሽን ጨርሽ። እሺ ተጠርተሽ ሄደሽ ማሬ?
ተጠርቼ ነበር።
እሺ።
አዎ፣ ሲጠሩን ጊዜ mute አድርጌ ሄድኩኝ።
እሺ ጥሩ። ያቆምሽበትን ላስታውስሽ። ልጅሽን በ2 ዓመቷ
ሊቢያ ሄጄ
ሊቢያ ሄድሽ።
ወደ ሊቢያ ሄድኩኝ።
ሊቢያ ነው።
ከዛ በኋላ እዛም ጥሩ ሰዎች ነበሩ። 3 አመት ከምናምን ሰርቼ ተመልሼ ወደ ሀገር ቤት ገባሁኝ። ብሩም ያን ያክል አልነበረም የዛን ሰዓት፣ በባንክም ስለምንልክ እያየሁት ነው። በባንክም ስለምልክ ያን ያክል አልነበረም። ብቻ ከዛ ገባሁኝ፣ ልጄንም አገኘዋት፣ ደስ አለኝ። ከዛ በኋላ ልጄንም አግኝቻት ደስ አለኝና ልጄን ልወስዳት ፈለኩኝ። አሁን ብርም ስላለኝ እየሰራሁኝ ልጄን ለማሳደግ ፈለኩኝ እና አክስቴን ጠየቅኳት። እንደዚህ እንደዚህ ነው፣ አሁን ብርም ስላለኝ ልጄን እንዳሴ ጋር አድርጌ እያስተማርኩኝ ከልጄ ጋር መኖር እፈልጋለሁኝ እና እሺ በይኝ፣ ስለ ሁሉም ነገር አመሰግናለሁ። ማለትም የምከፍለውም ነገር ካለ እከፍልሻለሁ አልኳትኝ። No፣ አንገቴ በቢላ ይታረዳል፣ ወልደሽ የጣልሻትን ልጅ አሁን ትጠይቂያታለሽ አለችኝ። እኔ ግን እዛ ሄጄ በየጊዜው ብር ልክ ነበረ።
ይቅርታ፣ እሱን part አልሰማውም። ልጆቼ ተጣልተው ላገላግል ነበር የሄድኩት፣ ግን የእነሱ ጩኸት እንትኑ እንዳልሰማ አደረገኝ። ሊቢያ እየሰራሽ አክስትሽ ጋር ደወልሽ። መቼ ነው አክስትሽን ስለ ልጅሽ የተጠየቅሻት? ከስንት ዓመት በኋላ?
No፣ እኔ ስደውል አይሰራም ነበረ እዛ ስልክ፣ ያኔ ቀጥታ ብዙ ጊዜ አላገኝም። ማታ ማታ ነው። እሱንም ደግሞ የማገኘው በቃ maybe brother ከተገኘ እንጂ ሌላ ሰው ብዙም አላገኝም። እና የአክስቴ ባል ብር የሚልክበት ሰውዬ አገኘዋለሁ።
ስለዚህ ስንት ዓመት ሰራሽ ሊቢያ?
3 አመት ሰራው።
3 ዓመት ሙሉ አናግረሻቸው አታውቂም?
3 ዓመት ስሰራ አዎ፣ ግን ብር እልካለሁ በእነዚህ በኩል ማለት ነው። አውቃ እሷ እኔ እንዳላገኝ፣ ልጅቷን እንዳላወራት፣ እንዳልቀራረብ ምን ታደርጋለች? ስልክ ታስራለች፣ ሲሙን ማለት ነው። ስልክ አላቸው ግን ታስረዋለች። ያኔ ስደውል ሁሌም divert የሚልሽ ነገር አለ፣ የታሰረ SIM card እንደዛ ነው የሚለው እና ሰዎች
ዞሮ ዞሮ አክስትሽ ልጅሽን እንድታገኝ አትፈልግም። በቃ that's it።
አትፈልግም። በቃ አዎ፣ እኔ አጭር
ሁኔታዎችን ትዘጋብሻለች፣ መንገዶችን ትዘጋብሻለች። አንቺ ሊቢያ እየሰራሽ እሺ፣ የምትልኪው ብር በአክስትሽ ባል የምትልኪው ብር አይደርሳትም ለልጅሽ?
ኧረ ጤፍ ይልኩላታል። የፈለገችውን ነገር ነው የሚያደርጉት። ልብስ እነሱ ናቸው የሚገዙት።
ብሩን የሚቀበለው ማን ነው?
የትምህርት ቤት ሁሉንም ነገር የአክስቴ ባል።
የአክስትሽ ባል ራሱ አይደለችም? ልጇን የያዘችልሽ አይደለችም? ልጅሽን የያዘችልሽ አክስትሽ?
ላ ይችኛዋ ሌላ ናት፣ ይችኛዋም ሌላ ናት። አላገኛትማ፣ ስልክ አስራለች። እሷ አሁን ፍራቻ ምንድነው ሀቡዬ፣ ስትመጣ ልጄን ትወስድብኛለች ነው ፍራቻዋ።
አሁን ገባኝ። እሺ፣ ስለዚህ በሌላኛው አክስት ልኪው እየሄደ ይሰጣታል።
ሲጀመር
እሱ ብሩ እየሄደ እንኪ ይሄን ያህል ልካለች ለልጇ ብሎ ይሰጣታል።
አዎ፣ even በቃ ብር ራሱ ቢላክላት ለልጅቷ ስለማታደርግላት ስለሚያውቁ እነሱ ያውቃሉ። በቃ ሁሉንም family ይተዋወቃል። መቼስ ልጅቷን ጠርቷት ልብስ ገዝቶላት ጫማ ከወንድሜ ጋር፣ ታናሽ ወንድም አለኝ በጣም የሚወዳት፣ ከሱ ጋራ ሁሉንም ነገር አሟልቶላት አስደስቷት ልጅቷን ይመልሷታል። እስከዚህ ደረጃ ማለት ነው። እና ቀለብ ምናምን ደግሞ ይላካል፣ ተጭኖላት ይሄዳል ማለት ነው። እኔ ባላደርግ ቤተሰብ ያደርጋሉ።
ስለዚህ ከ3 ዓመት በኋላ Okay፣ 3 ዓመት ኮንትራትሽን ጨርሰሽ ወደ ሀገር ቤት ስትሄጂ ማን ጋር ነው ያረፍሽው?
ቤተሰብ ጋር ተመለስኩ። እዛው የተወለድኩት አካባቢ ላይ ማለት
ልጅሽ ያለችበት ጋር ሄድሽ። Okay።
No፣ እዛ አልሄድኩም። ቀጥታ ቤት ገባሁኝና በሁለተኛ ቀን ዛሬ ቤት ገባሁኝና ጠዋት ተነሳሁና ወደዛ ሄድኩ።
በቃ ከሄድሽበት ሰዓት ጀምሪ። ከሄድሽበት ቤትሽ አድረሽ አክስትሽ ጋር ከሄድሽበት ሰዓት ጀምሮ ጀምሪ።
አይዋ፣ ከዛ በኋላ ያመጣሁላትን ሁሉንም ነገር ሰጠሁኝ፣ እንትን አደራረኩኝ ለነዚህም ለሁሉም። ከዛ በኋላ በቃ ማለት አሁን ትንሽ ብር አለኝ፣ ከልጄ የሚያራርቀኝ ነገር አይኖርም። ገብቶሻል? በቃ ከልጄ ርቄ ስለማልፈልግ ያኔ ችግር ነበረ ታውቂያለሽ፣ ሁሉንም ነገር ሲጀመር መተሽ ትወስጃታለሽ ነው ያለችኝ። ይኑርሽ፣ አንቺ ሰው ሁኚ፣ እቺ ልጅ ለማደጎ አትሰጥም፣ ለእኔም የእህቴ ምትክ ናት። እህቴንም ስላጣሁባት አትሰጥም አለችኝ። ያኔ ቤተሰብ ትልቅ ናቸው፣ ግን የማማክረው ሰውም ሳጣ ነው ያንን ነገር ያሰብኩት እንጂ የእኛ ቤተሰብ አንድ ልጅ ማሳደግ ከብዷቸው አይደለም። ከዛ በኋላ እንደዛ ስትል እንደዚህ ብለሽ አልነበረም እንዴ? እና አሁን መጥቻለሁ። ልጄም የእናት ፍቅር ያስፈልጋታል። የአባትም ማታ የእናትም ማታ አጎቶቿም አክስቶቿም ማንም በዙሪያዋ የለም። አንቺና አንቺ ብቻ ነሽ። እዚህ ጋር ደግሞ ማንንም እያገኘች አይደለም። ከልጆች ጋር ተጫውታ ጥሩ እንትን ማለት አለባት። ጥሩ ከሰው ጋር ጥሩ ግንኙነት መኖር አለበት። አንድ ቤት ውስጥ ታስራ ከምትውል ልጄን ስጭኝና ከሰው ጋር አደባልቄ ላሳድጋት አልኳትኝ። ሀቡዬ፣ እኔ ስመጣ እንግዲህ ከሊቢያ ወደ ስድስተኛ ዓመት እየገባች ነው። ግን የ6 ዓመት ልጅ ጨዋታ ነው የሚያውቀው፣ ሌላ ወሬ ነገር አያውቅም። ግን እዛ ጋር አስተዳደጓ እንዴት ነው? እከሌ ምን አለሽ፣ እከሌ እንዴት ሆነ? የሚገርምሽ ማለት ነው። በቃ የሰፈር ወሬ ሆነ።
እንደዚህ አይነት ሰዎችን አውቃለሁ። ነገረኛ ሰዎች ልጅ ሲያሳድጉ ራሱ ልጁን ወሬኛ አድርገው ነው የሚያሳድጉት። ሄደሽ ጎረቤት በር ላይ ጆሮሽን ለጥፈሽ አዳምጪና ምን እያሉ እንደሆነ ንገሪኝ። አስቢው፣ የ6 ዓመት ልጅሽን ሾካካ ወረኛ አርጋ ነው ያሳደገቻት ራሷ አክስትሽ ወሬና እንትን ስለምትወድ።
ሾካካ አይገልጻትም። በቃ ህፃኗን ሾካካ አይገልጻትም። የሚገርምሽ ማለት ነው። ከዛስ ተመንምና ተመንምና እንደዛ ለፍቼባት ያሳደግኳት ልጄ አልቃለች፣ ከስታለች።
ሀሜተኛ።
ሰው አትመስልም፣ አታጥባትም። ፀጉሯ ቅማል በቅማል በቃ አታጥባትም። እኔ ነኝ ከዚህ እጄ ሞሽጬ ስንት ሻምፖ ጨርሼባት ምን ብዬ ያጸዳዋት። ስለዚህ ልጄ እኔን ነው የምትፈልገው። በቃ አሁን እግዚአብሔር ይመስገን ትንሽ ቤት ተከራይቼ የፈለገውን ነገር እየሰራሁኝ ያኔ ያገደኝ ከልጄ እንትን ያደረገኝ ልጄን እኮ አክስቴ ጋር አድርጌ እኮ ቀን ስራ እየሰራው ነው። ብር እጄ ላይ ስላልነበረ፣ የሆነ ነገር ለመንቀሳቀስ ብር እጄ ላይ ስላልነበረ ነው ልጄን ከኔ የነጠላት። ስለዚህ አሁን ስጭኝ በቃ አሳድገሽልኛል፣ አመሰግናለሁ። ክፈይ የምትይኝ ነገር ካለም እከፍላለሁ ብዬ ቁጭ ብዬ አማከርኳት። እኔ አለችኝ እላታለሁኝ ከእሷ ጋር ጉድጓድ እገባለሁ አለችኝ። ምን ማድረግ አለብኝ ሀቡ?
አክስትሽ ብቸኛ ናት ቤት ውስጥ? እንደ ጓደኛ ነው የምታያት የ6 ዓመት ልጅሽን? ብቸኛ ናት አክስትሽ?
በቃ እንደ ጓደኛ፣ አዎ ሰው የላትም። እንደ ጓደኛዋ ነው የምታያት።
ስለዚህ የምትላላክላትም ሰው የምታማላትም ቡና አብራት የምትጠጣው እቺ የ6 ዓመት ልጅሽ ናት።
አይዋ አሮጊት በያት በቃ የምን 6 ዓመት ትልቅ ሰው ነው ውስጧ ላይ ያለው ማለት ይቻላል።
ታዲያ ከልጅ ጋር
ከዛ በኋላ ልጄን አየኋት። በቃ ልጄ ተሰበረች። በቃ ቅስሜ ነው የተሰበረው ልጄን ሳያት። ለእሷ ብዬ ባልሰደድስ፣ እንደዛው ቀን ስራዬን ሰርቼ በኖርኩስ፣ በቃ መሞቴ ላልቀረ መቸገሬ ላልቀረ በችግሬ መኖር ካልቀረ ከልጄ ባልራኩኝ ሳልኩኝ እና ተጸጸትኩኝ፣ በራሴ አዘንኩኝ፣ አለቀስኩኝ። ምንም ፋይዳ የለኝም። ልጅቷ ከእሷ ጦር አይለያትም። በቃ ተግባብታል። ያኔ የሰው ደም በ syringe እንዴት ነው የሚተላለፈው? እንደዛ ነው የሆኑት። ተጣብቋል።
እንዴ ታዲያ ልጅ እኮ ያሳደገውን ነው እኮ የሚመስለው ማሬ። አክስትሽ ናታ ያሳደገቻት። አብረው እየበሉ አብረው እየጠጡ ከልጅ ጋር ወጥታ እንዳትጫወት እሷ ቁጭ አድርጋ ቡና እያጠጣች እያበላች ካሳደገቻት በቃ ራሷኑ ነው ኮፒ ራሷን።
ከሰው ጋር አትደባለቅም። ወሬ ማመላለስ ነው እንጂ ከሰው ልጆች ጋር ተደባልቃ እንደ ሰው ኳስ ተጫውታ እንደ ሰው የሆነ ነገር ሰርታ ምናምን የለም። በቃ ቁጭ ብላ ነው የምታይሽ አንቺ ምን እንደምታደርጊ ምን እንደምትሰሪ። ምክንያቱም በኋላ ሪፖርት ታደርጋለች።
አየሽ የኔ ውድ ስታሳዝን፣ ልጅነቷን በላችባት።
ከዛ በጣም ገባሁኝ። በቃ እዚህ ላሉት ወገኖቼ ለሚረዱኝ ነገርኳቸው። ይሄ ነገር እንደዚህ እንደዚህ እየሆነ ነው፣ ልጄ እንደዚህ እየሆነችብኝ ነው።
ስለዚህ ልጄን ትስጠኝና ላሳድጋት፣ ይሄን አክል አውጥቼባታለሁ፣ ይሄን ነገር አድርጌባታለሁ የምትልም ከሆነ 3 አመት ነው የያዘችልኝ፣ ታስብና እኔ ከፍላታለሁ። ግን ልጄን ማጣት አልፈልግም ከዚህ በላይ አልኳቸው። ልጅቷ ራሱ ብትመጣ አትቀመጥልሽም አሉ። ምክንያቱም ስትመጣ ብዙ ነገር አድርጋ ነው የምትሄደው አሉ ቤተሰብ ራሱ ማለት ነው። እኛ የምንደብቀው ማንነግርሽ ያልወሰርናት፣ እኛም እኮ ቤት ውስጥ ህፃን ልጅ የለንም። ያልወሰርናት ያልተንከባከብናት እዛ ሄዳ ሌላ ስም ስለምታሰጠን ነው። ታውቂያለሽ፣ ልጅቷ ለምና ያኔ ከእህቶቼ እንድትወስድ ብላ ትልካታለች ማለት ነው ወደ ክፍለ ሀገር። አክስቴ ስትልካት ስቁልቁል አድርጋ ነው የምትልካት። ከዛ ያ ያሉ ያጥቧታል፣ ያስተካክሏታል፣ ልብስ ይገዙላታል፣ ጫማ ምናምን ይልኳታል መልሶ። ያንን እንደዚህ የሚያደርጉላትን እናቴ እንደዚህ አድርጋልኝ፣ እናቴ እንደዚህ አድርጋልኝ፣ እነሱ እንደዚህ ቆርጦብኝ እንደዚህ አድርጎ ብላ ታወራለች።
ወይኔ ልጅቷን አበላሽታታለች። ፈጣሪ ሆይ ድረስ።
ስለዚህ በወስዳትም ምን ይጠቅመኛል? ሀቡ አመት ከምናምን ለመንኩኝ ስጭኝ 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 ብዬ፣ ከዛ በኋላ ነፍሷን ትወጥና ከዛ በኋላ ደግሞ ታናግሪያታለሽ። አሁን እረፊ እስቲ አንቺ ለራስሽ ቦታ ስጪና እረፊ አሉኝና እሺ አልኩኝና አንድ 6 ወር ቁጭ አልኩኝ። ሄጄ ጠየቅኩኝ። አሁን እዚህ ያለሁት እኮ እኔ ወደ ስደት ያልተመለስኩኝ እኮ ለልጄ ብዬ ነው። እኔ እኮ ሄጄ መስራት እፈልጋለሁ፣ መቀመጥ አልፈልግም። ወይ አልተማርኩኝ ወይ እንትን አላልኩም። ስጭኝ አልኳት። እምቢ አለች። አሁንም ልጅቷም እምቢ አለች። ምንም ነገር አትግዢልኝ፣ ምንም ነገር አታድርጊኝ፣ ግን ከእሷ እንዳትለይኝ አለች። ሕፃን ልጅ እንደዚህ ካለሽ ምን ታደርጊያለሽ? አሁን 7 አመት ከምናምን ጨረሰች በዚህ ጋራ ማለት ነው። ከዛ በኋላ አሁንም ከእንደገና ተነስቼ ወደ ሳውዲ አረቢያ ሄድኩኝ። በቃ ግጥም ስለሆነ ነገሩ የሆነ ነገር ባለችኝ ብር የሆነ ነገር ገዛሁኝ አስቀመጥኩኝና ሳላጠፋ አስቤው እንደ ሰው ሳልዘንጥ፣ እንደ ሰው ከአረብ ሀገር የመጣሽ ከሆነ ልጆች ዘንጠውና ይጨፍጭፉና ይጨርሶ ነው የሚመለሱት። እኔ ጓደኞቼን አውቃቸዋለሁ። እኔ ግን ያንን ችግር ስላየሁኝ ሀቡ የወለድኳት ደግሞ ሴት ናት።
ምን ያህል ጊዜ ተቀመጥሽ? ከሊቢያ ከገባሽ በኋላ ምን ያህል ጊዜ ተቀመጥሽ?
1 አመት ከ5 ወር እንደዚህ።
እና አመቱን ሙሉ አልተዝናናሽም? የትም ቦታ ሄደሽ አልተዝናናሽም? ጊዜ አላሳለፍሽም?
ከአንድ ሰው ጋር አልወጣም። በቃ እዛ ስራ ልሰራ ሞከርኩኝ። ችግኝ ምናምን ነበረና እንደዛ አይነት ስራ ጀመርኩኝና አልሆነልኝም። ከዛም በቃ ተናደርኩኝ። በቃ የያዝኩትኛል ነገር ለምን እንደሆነ አላውቅም፣ ሀገሬ ላይ አይሆንልኝም ሀቡ። ከዛ ተመልሼ ወደ ስደት 4 አመቴን ጨርሼ ወደ ስድስተኛ አመት ልገባ አካባቢ፣ 4 አመት ከ6 ወር ልገባ አካባቢ እንደ ሁሉንም ነገር ታውቃለች። እንደ ነፍስ ተዘርታለች እኮ፣ ታውቃለች እኮ እናቷ እንደሆንኩኝ። 2 አመት ከምናምን ላይ እኮ ነው ጥያት የሄድኩኝ እና ሁሉንም ነገር ታውቃለች። ከዛ በኋላ 11 አመት ሞላት። ደውዬ አሁንስ ምን አሰብሽ ብዬ ጠየቅኩኝ። ስጠይቃቸው ቤተሰብ ምን ይላሉ? ብሶባታል ልጅቷ እርሻት ነው የሚሉ። እንዴት ልጅ ወልደሽ ትረሻለሽ? አቡ እዚህ ጋር እኔ አሁን ይሄ እድሜም እየሄደ ነው። አረብ ሀገር መስራቴ ብር መጨፍጨፌ ምንም ፋይዳ የለውም። አንደኛ ልጅቷ ለብሳ አምሮባት ካላ ብር ብቻ ሰተሽ እኮ ምንም ፋይዳ የለውም አቡ።
በቃ የሰው ልጅ እንደምታሳድጊ በቃ የሆነ ለሰው ልጅ፣ ለራስሽ ልጅ ሳይሆን ለሰው ልጅ እንደምትልኪ ቁጠሪው። ምክንያቱም
ለጽድቅም እኮ ይሆንሻል፣ ለጽድቅም እኮ ይሆንልሻል ሀቡ። ግን ለዚች ልጅ አንድ ሰው ከረዳ ብታጥቢያት ምን ችግር አለው?
ወይ ልጅ ታሳዘነች።
እኛ እኮ የበአደ ማርያምን የጎረቤት ልጅ እያጠብን የጎረቤት ልጅ እያጠብን ነው ያደግነው። እሷ ግን እሷ እንደዚህ እየሆንኩኝም እንኳን አታጥባት፣ ምን አታድርጋት፣ አታጸዳት። እንዴት እንደዚህ? እሺ እስከ መቼ ነው የሚቀጥለው? እንደዚህ መጥቶ ሲያወሩን ጊዜ እኔ እንደዚህ በቃ እሺ ስራውን ትቼ ልምጣና ስጭኝና ላሳድጋት። አሁን ደግሞ ሴት ናት፣ እድሜዋም እየደረሰ ነው። ታውቂያለሽ፣ በዚህ እድሜ ላይ ነው እኔ ራሴ እንደዚህ አይነት ችግር የደረሰብኝ። አሁን በስርዓቱ መያዝ አለባት፣ መቆንጠጥ አለባት፣ መከታተል አለብኝ። እኔ የተሳሳትኩትኝ ያለ እድሜ እንደዚህ የሆንኩት ልጄ እንደዚህ እንድትሆንብኝ ስለማልፈልግ ነው ወደ ስደት የወጣሁኝ። ወንድ ልጅ ቢሆን ኖሮ ቀን ስራ እጁን ይዤ ሄጄ ሰርቼ ገባ ነበረ። ሴት ልጅ ደግሞ ምንም ብታደርጊ ቤት መቀመጥ አለባት። እና እንደዚህ ብዬ ስናገር ማንም አይሰማኝም። አቡ በቃ ተያት እርሻት ነው የሚሉ። እኔ ደግሞ እዚህ ጋር የልጄ ያኔ አብሬያት የተቸገርኩኝ ስትታመም አቡ ብር አልነበረኝም። በጣም ማለት እኔ እሷን ምን ታደርጊያለሽ? ትጥሪያለሽ፣ ትታያለሽ እኮ ጥረሽ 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 ያ ሰው ካልፈለገ የአንቺን ጥረት ትተይዋለሽ። ጥሬ ጥሬ እንዳልተዋት አቡ እንዳልተዋት እና ሌላ ነገር እንዳልጀምር ህይወቷ መስመር አልያዘም፣ ሊይዝም አልቻለም። ታውቂያለሽ፣ የኔን ህይወት መስመር እንዳላስይዝ የእሷ መስመር መቼ ያዘ? እቺ ልጅ በእኔ ስህተት ነው የመጣችው እዚች ምድር ላይ። ስለዚህ የኔን ስህተት ራሴ በራሴ ማረም አለብኝ።
ትክክል።
ብዬ እጥራለሁ። ምንም አይሳካልኝም፣ ምንም አይሳካልኝም። ብቻ አሁን ወደ 12ኛ አመቷ ነው። ዱርዬ ሆነች ብላ ደውላ ነገረችኝ። አክስቴ። አዎ።
ራሷ አሳዳጊ አክስትሽ?
አይዋ፣ እሷ ራሷ ደወለችና እንደዚህ እያስቸገረች
እያስቸገረች ተሰበረባት።
እንደዚህ እያስቸገረችኝ ነው፣ መልስም ትሰጠኛለች። እንደዚህ እንደዚህ ነው፣ ትዕቢተኛ ሆነች አለችኝ። ምን ላርግ አሁን ሀቡ? የተጣመመውን እንጨት እኔ ላይ አልተጀመረም፣ አላቃን ነው። ተጣሞ የተፈጠረውን ዛፍ ማን ሲያቃና አየሽኛ ነው እኔ ጋ የምትደውዩ ታዲያ ዛሬ? ትላንትናና በቀደም ለታ ያኔ እግርሽ ላይ ተንበርክኬ ስለምንሽ እኮ ይሄ እንዳይመጣ ነበረ፣ ይሄ ነገር እንዳይፈጠርብን ነበረ። ልጅቷ እኮ በስነ ስርዓት ብታድግ እናቴ ብላ ራሷ አንቺ ጋር ብትመጣ አይቆጨኝም። መስመሯን ህይወቷ መስመሯን ከያዘ በኋላ አንቺ ጋር ብትመጣ አይቆጨኝም ነበረ። እንደዚህ እንዳትሆን የአንቺ ልፋትም ከንቱ እንዳይሆን የኔ ልፋትም ከንቱ እንዳይሆን ነበረ እኔ የጠየኩሽ፣ በሌላ ክፋት አይደለም ብዬ ስላት ጊዜ ሰድባ ስልክ ዘጋችብኝ። ሄዳለች አቡ።
ማሬ።
ሰደበችኝና ስልክ ዘጋች።
እየሰማሁሽ ነው። ቡናውን እያነሳሳው ነበር፣ እየሰማሁሽ።
እና ሰደበችኝና ስልክ ዘጋችብኝ። ብር ብቻ ነው በቃ ከኔ የሚፈልጉት። እኔ የእሷ ህይወት ውስጥ ገብቼ ይሄ ነገር ስህተት ነው፣ ይሄ ነገር ትክክል ነው፣ ይሄ ነገር እንደዚህ ነው እንዳልል አትፈልግም ጭራሽ። አሁን ከተበላሸ በኋላ፣ ገደል ከገባ በኋላ ደወለችና እንደዚህ እንደዚህ ነው አለችኝ። Okay፣ አሁንም እኔ አልረፈደም፣ አሁንም ገና ናት። እኔ በቤተሰቤ አስገርፊያትም ቢሆን የፈለገውን ነገር አስደርጌ አስተካክላታለሁ። ብቻ አንቺ ስጭኝ፣ አንቺ እጅ ላይ እስከሆነች ድረስ መቼም ቢሆን አትስተካከልም አልኳትኝ። የምትፈራ ሰው መኖር አለበት፣ የምታከብረው ሰው መኖር አለበት። አንቺን ደግሞ መጀመሪያ ስለናቀችሽ ልትስተካከልልሽ አትችልም። አንቺ ቤት ላይ እኔ ብመጣም አላስተካክላትም። አንቺ ቤትም ደግሞ ተመልሼ አልገባም። ከአንቺ ቤት ያወጣኝ ምክንያት ታውቂያለሽ። ያኔ እኔ እንደዛ ሲሆን ብታግዥኝ ኖሮ ከልጄ እንደማልለይ ስለምታውቂ ይሄንን ሁሉ ለፍቻለሁኝ። እኔ ምንም ማድረግ አልችልም አልኳት። አሁን እና የልጄን እንደዚህ ዘጋው። በቃ ብር ረዳታለሁ፣ አደርግላታለሁ። ከዚህ በኋላ እኔ ምንም ማድረግ አልችልም አልኳት። ማለት ወስጃት ሰው ጋር አስቀምጫት እንዳስተምራት አትፈልግም። የማምንበት ሰው ጋር አዳሪ ትምህርት ቤት ገብታ እዛ ደግሞ ትስተካከል፣ ከሰው ለይተሽ ስላሳደግሻት ትኑር እዛ። አንድና አንድ ደግሞ መፍትሄ ያለው እሱ ነው አልኳት። No፣ አይሆንም፣ እዛ አትገባም። በህይወት እኔ እስካለሁኝ ድረስ አትገባም። እና ምን ትሉኛላችሁ? ምን ትፈርዳላችሁ እናንተ?
ልጅሽ አሁን ስንት አመቷ ነው?
12 ዓመት።
አሁን ወደ 13 አመቷ ነው የምትይዘው። አሁን 12 አመት እየጨረሰች ነው።
ስንተኛ?
ሰባተኛ፣ ሰባት።
ሰባተኛ ክፍል። ትምህርቷ ላይ ግን እንዴት ናት?
መጀመሪያ ጎበዝ ነበረች። አሁን ሰንፋለች አሉ።
እንደዚህ ወረኛ
መጀመሪያ ህፃን ሆና በጣም ጎበዝ ነበረች።
አድርጋ አሳድጋት እንዴት ትምህርት ላይ ጎበዝ ልትሆን ቻለች?